በኦሮሚያ፣ አማራና ደቡብ ክልሎች በወንጪ፣ ደንዲ፣ ጎርጎራና ኮይሼ ግንባታ ለሀገር ፕሮጀክት እየተካሄደ ነው። በኦሮሚያ ክልል ምዕራብ ሸዋ ዞን ደንዲ ወረዳ በደንዲ ሐይቅ የመሰረት ድንጋይ የተቀመጠው የወንጪ ደንዲ ኢኮ ቱሪዝም ፕሮጀክት ሁለተኛ ምዕራፍ ሲሆን በሐይቁ ዙሪያ ነው ሎጁ የሚገነባው። የመሰረት ድንጋዩን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የወንጪ ደንዲ ኢኮ ቱሪዝም ሎጅ ግንባታ የበላይ ጠባቂ የመከላከያ ሚኒስትር ዶክተር አብርሃም በላይና የጣሊያኑ ዊ ቢውልድ ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ፔትሮ ሳሊኒ ናቸው። በክልሉ ያሉ የቱሪስት መስህቦች በተገቢ ሁኔታ ሳይለሙ መቆየታቸውን የገለጹት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የኢኮ ቱሪዝም ሎጁ መገንባት ህብረተሰቡን ከዘርፉ ተጠቃሚ ለማድረግ ያስችላል ነው ያሉት።
Hojiin kun hojjetamaa kan jiruuf caalmatti carraa hojii uumuudhaaf።
ይህ ፕሮጀክት ለወጣቶች ስራ ዕድል የሚፈጥር ነው። ከዚህ በላይ ደግሞ በቱሪዝም ዘርፍ ትልቅ ስራ ሰርተን የሀገር ውስጥና የውጭ ቱሪስቶችን በመሳብ የሕዝቡን ኑሮ ለመቀየር ሀገሪቱንም ከቱሪዝም ዘርፍ ተጠቃሚ ያደርጋታል።
በመንግስት እየተሰሩ ያሉ ፕሮጀክቶች የህብረተሰቡን ኑሮ ለማሻሻል ወሳኝ ሚና እንዳላቸው የተናገሩት ዶክተር አብርሃም በላይ ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ የአካባቢው ማህበረሰብ የበኩሉን ኃላፊነት እንዲወጣ ጠይቀዋል።
የምንሰራቸው ፕሮጀክቶች እናንተን ታሳቢ ያደረጉ ናቸው። የምንሰራቸው ፕሮጀክቶች የዚህ ማህበረሰብ ህይወት ይቀይራሉ ተብሎ የታመኑ ናቸው። የዚህ ፕሮጀክት ባለቤቶች እናንተ ራሳችሁ ናችሁ። ፕሮጀክት ስንሰራ እናንተን አምነን ነው ፕሮጀክቱን እየሰራን ያለ ነው። So እንደጀመርነው የምንጀምራቸው ነገሮች በተሳካ ሁኔታ እንዲያልቁ እንድትተባበሩ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ሎጁን የሚገነባው የጣሊያኑ ዊ ቢውልድ ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ፔትሮ ሳሊኒ ፕሮጀክቱን ፋይዳው ትልቅ ሲሉ ነው የገለጹት።
This investment, it is something that will change the
ይህ ኢንቨስትመንት የአካባቢውን ወጣቶች እድል ይቀይራል። የሎጅ ግንባታ ተጨማሪ ኢንቨስትመንት የሚስብ ሲሆን ለሕዝቡ የገቢ ማግኛ የሚሆን ነው። የሚገነባው ሎጅ ከአካባቢው ሕዝብ አልፎ ሀገሪቱንም ይጠቅማል።
የአካባቢው ነዋሪዎችም ሎጁ በተያዘለት ጊዜ ተጠናቆ ለታለመለት ዓላማ እንዲውል የበኩላችንን ኃላፊነት እንወጣለን ብለዋል።
ፕሮጀክቱ በሰላም ተሰርቶ እንዲጠናቀቅ ህብረተሰቡ የአካባቢውን ጸጥታ መጠበቅ አለበት። ራሱ ከዚህ በፊት አያቶቻችን አባቶቻችን ይህን ሐይቅ ቢለማና ኑሮ የአኗኗር ሁኔታችን ቢቀየር ብሎ በጣም ለፍቶ ነበር፣ እንትን ስሉ ነበር። አሁን ይሄ ፕሮጀክት እዚህ መጥቶ እዚህ ማሰራቱ በጣም ከፍተኛ ደስታ ነው የተሰማን ማለት ነው።
ይህም ለልማት፣ ለእድገት፣ ለብልጽግናችን ስለሆነ በጣም ደስ ብሎናል። ህብረተሰቡም ደግሞ ይህንኑ ጠብቆ ለልማት፣ ለትንሹም፣ ለትልቁም፣ ለወጣቱም ለወደፊቱ እድገት እንዲያስገኝልን ሁላችንም ከመንግስት ጎን ነን። ልንጠብቅና ልናለማ ባለሙሉ ተስፋ ሆነን ቁጭ ብለናል።
የወንጪ ደንዲ ኢኮቱሪዝም ፕሮጀክት በጠቅላይ ሚኒስትር አብይ አህመድ መጋቢት 11 2013 ነበር የግንባታ ስራው የተጀመረው።